ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። Subscribe በማድረግ ቤተሰብ ይሁኑ። ህወሓት እንዲጠፋ አልፈልግም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህንን ያሉት ደግሞ ከትግራይ ክልል ተወጣጥተው ለመጡ የህብረተሰብ ክፍሎችን ባወያዩበት ወቅት ሲሆን የውይይቱን መረጃ ከመረጃ ምንጫችን ያደመጥነውን የምናስደምጣችሁ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስተሩ ከ2 ሳምንት በፊት ጦርነት ልጀምር ነው፣ የሃይማኖት አባቶች፣ ባለሀብቶች እንዲሁም ኤምባሲዎች ወደ ትግራይ ሂዱ ማለታቸው ይታወሳል። ይሁን እንጂ ወደ እኔኑ እንወያይ ሲሉ ግን አልተደመጡም። ጠቅላይ ሚኒስተሩ ያደረጉትን ንግግር ተከትሎ ስጋትና ድንጋጤ ያደረባቸው ሰዎች ከትግራይ ወደ አዲስ አበባ በመጓዝ ጽሕፈት ቤታቸውን ሲማጸኑ ከርመዋል። የትግራይ ሽማግሌዎች ከመቀሌ አዲስ አበባ ደጅ የሚጠኑት እንደ እነ አቡነ ሳዊሮስ መንግስት ባዘጋጀላቸው አውሮፕላን አይደለም የሚመላለሱት። በመጨረሻም ጠቅላይ ሚኒስተሩ የላካቸው ሽማግሌዎች ወደ ትግራይ ሂደው ከተመለሱ በኋላ ጠቅላይ ሚኒስተር አብይ አህመድ የትግራይ ነዋሪ ከሆኑ የማህበረሰብ ክፍሎችና የሀገር ሽማግሌዎች ጋር ተወያይተዋል። በመድረኩ ጠቅላይ ሚኒስተሩ ተጠይቀው ምላሽ የሰጡትንና በፕሮግራሙ ሌሎች የብልጽግና አመራሮችን ሳይዙ ብቻቸውን እንዳወያዩም ተሰምቷል። ሚዲያዎችም ወደ ስብሰባ እንዲገቡ አልተፈቀደላቸውም ያለን ደግሞ ምንጫችን ነው። በመድረኩ ከተጠየቁት ዋና ዋና ጥያቄዎች መካከል አንደኛ እርሳቸውና ህወሓት ጋር ያላቸው ግንኙነት እንዴት ነው የሚለው ተቀዳሚ ጥያቄ ነው። ሁለተኛ በአፋርና ምዕራብ ትግራይ አሰልጥኖ ያሰማራቸው ታጣቂ ኃይሎች ጉዳይ ሁለተኛው ጥያቄ ነው። ሶስተኛ በትግራይ ክልል እንደገና ሊያገረሽ ስለሚችለው ጦርነትና ሌሎች ተያያዥ ጉዳዮችም ተጠይቀዋል። ከህወሓት ጋር የሰላም ስምምነት ተፈራርማችሁ ሳለ ለምን በምርጫ ቦርድ እንዲሰረዝ አደረጉ? ይህ ለሰላም የሚደረገውን ጥረት የሚጎዳ አይደለም ወይ? ተብለው የተጠየቁት ጠቅላይ ሚኒስትር አብይ አህመድ እንዲህ ሲሉ መልሰውታል። ህወሓት እንዲጠፋ አልፈልግም። ያደግንበት ድርጅት ነው። እነርሱ ድርቅ ስለሚሉ እንጂ እኔ የምችለውን እያደረግኩ ነው በማለት መልሰውታል። ታዲያ ጠቅላዩ ሽብርተኛ ብለው ከፈረጁ በኋላ አባላቱንና አመራሮችን ብቻ ሳይሆን የበቀለበትንም ህዝብ ከምድረገጽና ከህሊና አጠፋለሁ በሚል ውጊያ ሲያካሂዱ የከረሙት ጠቅላይ ሚኒስትር አብይ አህመድ አሁንም በምርጫ ቦርዳቸው በኩል በጻፉት ደብዳቤ ህጋዊ እንዳልሆነ ገልጸው የሰረዙትን ህወሓት እንዲጠፋ እንደማይፈልጉ ያሳደጋቸው እንደሆነ ሲናገሩ መሰማታቸው ደግሞ አስገራሚ ነበር ይላሉ ይህንን መረጃ የሰጡን የስብሰባው ታዳሚ። ከህወሓት አመራሮች ጋር ስላላቸው ግንኙነት ሲያብራሩ ደግሞ ዶክተር ደብረጽዮን የዋህ ነው ግን እንደ መሪ ቆፍጣና አይደለም ሲሉ ገልጸውታል። ወይዘሮ ፈትለወርቅ ገብረ እግዚአብሔርን ግን አግኝቻት አላውቅም ብለዋል። ጌታቸው አሰፋ ይፈራል። እኔ እርሱን አላስርም፣ ወደ ፈለገው ቦታ መሄድ ይችላል። እርሱን አስሬ ምንም አልጠቀምም። አለም ገብረዋህድ አዲስ አበባ መጥቶ ሳላገኘው ሂዷል። ጀነራል ታደሰ ወረደ ምክትል ፕሬዝዳንት በሆነበት ጊዜ እዚህ ተነጋግረን የወሰነውን መቀሌ ሲሄድ ያፈርሳል፣ ያስቸግር ነበር በማለት መናገራቸውን ከስብሰባ ታዳሚዎች ሰምተናል። ህወሓቶችን ትግራይ ሂጄ ከህዝብ ጋር መነጋገር ፈልጌያለሁ ብዬ ብጠይቃቸው እምቢ ያሉኝ ሲሉ የተሰሙት ጠቅላይ ሚኒስትር አብይ አህመድ አሁንም ወደዛ ለመሄድ ፍላጎት አለኝ፣ ይህንን እንድታመቻቹ ፍላጎቴ ነው ብሏል። የፌዴራል መንግስት ከኤርትራ ጋር የሚያዋስነውን ድንበር ለምን አይጠብቅም ተብሎ ለተነሳላቸው ጥያቄ አድበስብሰው አልፈውታል ያለን ደግሞ ታዳሚው ነው። ከኤርትራ ጋር ውጊያ ቢኖር እንኳን የትግራይ ህዝብ እንዲነካ አልፈልግም በማለት መልስ መስጠታቸውን ግን ሰምተናል። በአፋር ክልል በኩል ለምን የትግራይ ተወላጆችን ማደራጀትና ለምን ለውጊያ ማዘጋጀት አስፈለገ? ወደ አዲስ አበባ የሚመጡና በትግራይ ስላለው ሁኔታ የተከፉ ሰዎችም ወደ መቀሌ እንዲመለሱ እንፈልጋለን የሚል ሀሳብ ተነስቶላቸው ማብራሪያ የሰጡት የብልጽግናው ፕሬዝዳንት የአራት ኪሎ መሪ በአፋር ክልል ያለውን ታጣቂ እኔ አላውቅም ሲሉ በፈጣጣው መልሰውታል። ካለም ወደ ትግራይ መመለስ አለበት። ከመቀሌ አኩርፈው አዲስ አበባ ስለመጡ ሰዎች ከጀነራል ጻድቃንና ከአቶ ጌታቸው ረዳ ጋር ተነጋገሩ በማለት መልስ ሰጥተውታል።
የቀድሞውን የመከላከያ ዩኒፎርም አስለብሶ በጀነራል ተስፋዬ አያሌው ትጥቅና ስንቅ እንዲቀርብለት አድርገው በሰሜኑ ምስራቅ አዛዥ አሰፋ ቸኮልና በአፋር ጸጥታ እንዲደገፍ አድርጎ በእርሳቸው ትዕዛዝ የሚኮበልሉ የትግራይ ተወላጆችን ለማሰባሰብ ያቋቋሙትን በአፋር ክልል የሚገኘውን ታጣቂ ቡድን እንደማያውቁት ነው መናገራቸው ደግሞ ሌላው አስገራሚ ጉዳይ ነው ተብሏለኝ።